በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚያዝያ 15 ቀን ቅዱስ ዮሐንስ መጥምቀ መለኮት አንገቱን በሰይፍ የተቆረጠበት ቀን ነው። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የነ ዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገሩ ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነው እና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላል ሉቃስ 1 በቁጥር 6። የሰውን እንተውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ ምንስ ይደንቅ! ለዚህ አድናቆት ይገባል፣ አንክሮም ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም ፍጹም መታገሳቸውን የተመለከተ ጌታ በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ታላቅ ነቢይ ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ወላዲተ አምላክ ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳን ኤልሳቤጥና እመቤታችን የእህትማማች ልጆች ናቸውና የአምላክ እናት ስትድረስ ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ቅዱስ ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ፣ ሰገደ። ከዚህም በኋላ ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው ድዳ የነበረው አንደበቱ ተፈቶለታል። ቅዱስ ዮሐንስ ከተወለደ ከ2 ዓመት ከ6 ወር በሆነ ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናት ሄሮድስ ቁዛ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱስ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የአባቱን አንደበት የከፈተ ዮሐንስ የሚባል ሕፃን አለና እሱን ግደለው አሉ። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገድለውታል። አረጋዊት ኤልሳቤጥ ሕፃኑን እያሳደገች በገዳመ ዚፋት ለ3 ቢሉ ለ5 ዓመታት ቆይታለች። ቅዱስ ዮሐንስ 5 ወይም 7 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀብረዋታል። ሕፃኑ ቅዱስ ዮሐንስ ሲያለቅስ ድንግል ማርያም ስንት ሀገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሄደው ድንግል አቅፋ አጽናናችው። ጌታንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራው እዚህ ቆይ ቆይ አላት። ባርከው አጽናንተውም ተለያይተዋል። ቅዱስ ዮሐንስ ከዚህ በኋላ በዚህ ቆላ የግመል ጠጉር ለብሶ ጠፈር ታጥቆ ተባይተውን ቀጠለ። ለ25 ወይም ለ23 ዓመታት በንጽህና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው። ሂድ የልጄን ጎዳና ጥረግ አለው። ነቢያት ስለዚህ ነገር ተናግረው ነበር፣ ትንቢት ተናግረው ነበርና። አባቱ ዘካርያስም ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጢ ፍኖቶ ብሎ መንገድ ጠራጊነቱን ተናግሮ ነበርና። ቅዱስ ዮሐንስ በጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጽሕሙ እንደ ፈትል ሐር የወረደ፣ ጸጉሩ የቁራ ያህል የጠቆረ፣ መልኩ የተሟላ፣ ግርማው የሚያስፈራ ገዳማዊ ነበርና። ፈጥኖም ሕዝቡን ለንስሐ ሰበከ። ለንስሐም በርካቶችን አጠመቃቸው። በዚህ አገልግሎት ለ6 ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከነግሱ ምድርን ከነልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ፣ የሚገባበትም ጠፋው። እንቢ ጌታዬ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው፣ አጠመቀው። በዚህም ምክንያት ይኸው እስከ ዛሬ ድረስ መጥምቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሱም ሄሮድስ ተቀይሞ ለ7 ቀናት አሰረው። በዚህች ቀንም ልደቱን ንጉሥ ሄሮድስ ልደቱን ባከበረ ጊዜ ወለተ ሄሮድያዳ በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጣት። እንግዲህ እዚህ ላይ የምንመለከተው ቅዱስ ሄሮድስ ማለት ንጉሱ ሄሮድስ የቅዱስ ዮሐንስን ራስ ሊያስቆርጥበት የደረሰበት ምክንያት አንዱ ዘፈን ነው። እንግዲህ ልደቱን በሚያከብርበት ሰዓት ንጉሱ ሄሮድስ ወለተ ሄሮድያዳ የሄሮድያዳ ልጅ መጥታ ዘፈነችለት ነው የሚለው። ልቡን ደስ አሰኘችው በዘፈን። በዚህ ሰዓትም ምን ልስጥሽ ብሎ ቃል ገባላት ይላል። ወለተ ሄሮድያዳ ንጉሱን የሚገስጸውን የቅዱስ ዮሐንስን ራስ ቆርጦ እንዲሰጣት ነው ቃል ያስገባቸው። እና ከዚህ ላይ የምንመለከተው ምንድነው? ዘፈን ምን ያህል በእግዚአብሔር ዘንድ የተጠላ መሆኑን።
የቅዱሳንን ራስ እንኳን ያስቆረጠ፣ የሰዎችን ሀሳብ ወደ ኃጢአት የሚገፋፋ መሆኑ ግልጽ ነው። ስለዚህ በሌሎች መጽሐፍ እንደተጻፈም እዚህ ላይም የቅዱስ ዮሐንስን ራስ ለማስቆረጥ ያበቃው ዘፈን ነውና ስለዚህ ዘፈን የአጋንንት መዝሙራቸው መሆኑን አውቀን ከዘፈን ልንርቅ እንደሚገባ ነው ቃሉ የሚነግረን። አበው እምሔሶ ለሄሮድስ ይብላዕ መሐላሁ፣ የዮሐንስን ራስ ከሚያስቆርጥ ይልቅ መሐላውን በበላ በተሻለው ነበር ብለውታል። የቅዱስ ዮሐንስ ራሱ በራ ስትሄድ አካሉ ግን ደቀ መዛሙርቱ አግኝተው ቀብረውታል። ርጉም ሄሮድስ አንገቱን ካስቆረጠው በኋላ የመጥምቁ ዮሐንስ ራሱ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያትም ባዩት ጊዜ ባዩት ነገር ተገርመው ራሱን እጅ ነሷት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ስልጣን ሰጥቶ አሰናበታት። በመላው ዓለም ለ15 ዓመታት ስትመሰክር ኑራ በዚህው ዕለት አረቢያ ሀገር ውስጥ አርፋለች። የመጥምቀ መለኮት ቅዱስ ዮሐንስ ስሞች፦ ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባሕታዊ ወይም ገዳማዊ፣ መጥምቀ መለኮት መለኮትን ያጠመቀ፣ ጸያዬ ፍኖት መንገድ ጠራጊ፣ ድንግል፣ ተንከተም የብሉይና የሐዲስ መገናኛ ድልድይ፣ ቃለ ዓዋዲ አዋጅ ነጋሪ፣ መምህር ወመገሥጽ ዘየዐቢ እምኵሉ ከሁሉ የሚበልጥ፣ እኒህ ሁሉ የመጥምቀ መለኮት ቅዱስ ዮሐንስ ስሞቹ ናቸው። ጌታችን መድኃኔ ዓለም ክርስቶስ የመጥምቁ ዮሐንስ ምሕረት አስቦ ይቅር ይበለን፣ ጸጋውን በረከቱን ክብሩን ያሳድርብን። በዚህች ዕለት የሚከበሩ የቅዱሳን በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት ጸአተ ነፍሱ፣ ቅዱስ ኒቆላዎስ ዘሀገረ ሜራ ከ318ቱ ሊቃውንት አንዱ፣ ቅዱስ አጋቦስ ሐዋርያ ከ72ቱ አርድእት አንዱ፣ ቅድስት እለእስክንድርያ ሰማዕት፣ አቡነ አቢብ ጻድቅ። በማቴዎስ ወንጌል ምዕራፍ 11 ከቁጥር 7 እስከ 15 እንዲህ ይላል። ጌታ ኢየሱስ ክርስቶስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እውነት እላችኋለሁ፣ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለውን ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ሰላም ለርእስከ ርእሰ ነቢይ ዝኩ ዘተመትረ ቅድመ በእደ ሄሮድስ ዘእንድልኩ፣ ኮከበ ጽባሕ ዮሐንስ ለዘመነ ብሉይ ሰርኩ፣ ከመ ታብርህ ልቡናየ ኀበ ኂሩትከ ጸራኅኩ፣ በከመ ነገረኒ ያዕቆብ ለእግዚአብሔር ቡሩኩ። ሰላም ለአጋቦስ ሐዋርያ ሰማዕት ወነቢይ ዘተናገረ በእንተ ረኃብ በመዋዕለ ቀላውዴዎስ ዕቡይ፣ ወለኒቆላዎስ ጻድቅ እንተ አልቦቱ እከይ፣ ዘወሀበቶ ማርያም ልብሰ ብርሃን እምሰማይ፣ ለእስክንድርያ ተላዊቱ ለዮሐንስ ለጊዮርጊስ ፀሐይ። ሰላም ለጸአተ ነፍስከ በስብሐተ ብዙኅ እንግልጋ፣ ዮሐንስ መጥምቅ ለቤተ ሄሮድስ ዘላፌ ሕጋ፣ አጋቦስ ሐዋርያ ምሉአ ሞገስ ወጸጋ፣ ወኒቆላዎስ ዘሜራ ዘተጋደለ እንበለ ንትጋ፣ እለእስክንድርያ ወውላ ለፍትወት ዘኀደጋ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን አምላካችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።